ይህ የረመዳን ማስታወሻ ነው። ቀንበር ተሸክመው ለዛሉት ከብቶቼ እርፍ መነቅነቁን ጅራፍ መሰበቁን በቅጽበት ገትቼ፣ ምንዱብ ጨቅላዎቼን እርሻው መሃል ትቼ፣ በእግር ወረኢሉ የመጣው ከትቼ፣ ሲጥሉኝ ሀገሬ መቆሟን አስልቼ፣ ላኖራት ነው እንጂ ዘጠኝ ሞት ሞቼ። አንዱ የረመዳን ማስታወሻ ብዬ የከፈልኩትና መጀመሪያ ላይ የነበረውን ጉዞ የማጠራበት ሂደት ውስጥ እንዲህ ምርር ያሉ ሀቆችን ትጋፈጣላችሁ። ቀድሞ የተቀረጹ ናቸው፣ ቀድሞ ያለቁ ናቸው። የረመዳን ማስታወሻ በአድዋችን ዋዜማ፣ በረመዳን ማስታወሻ በደንብ እንሄድበታለን። ረመዳን ሰብር ማድረግ ይቅርታ ማድረግ እንዳለ ሆኖ ውስጣችን እንደምናነጻ ሁሉ ስራዎቻችንን እያጸዳን እያነጻን የምንሄድበት ምዕራፍ። ወጉን ልወቅበት አላቅበት አላቅም። ይህን ያጣፋሁትና ሌሎች እንዲህ ያለው በርካታ አልባሳቶች አሁን ጾም ሊገባ ሲል የሰጡኝ ክርስቲያን ወዳጆቼ ናቸው። አድዋ ሙዚየም ላይ የመደመር ትውልድ እንዳስመረቅ ነው በረመዳን ነበር። አይገርም? ዓመት ሞላው። እብሪት መሰል እውነቶች የታገደው ፕሮግራም የ300 ሚሊዮን ብር ወግ ነው ይሄ እና በወቅቱ የተፈጠረውን ጉዳይ ብዙዎች አያውቁም። ረመዳን ሲመጣ ልጅነቶቻችንን አንዱ የምናስታውስበት እሱን ነው። የሁሉም እንዲሆን በምታገልበት ቤት እኔኑ ማፈን የመድፈርን ድፍረት ያለመተዋወቅን ንቀት እለዋለሁ። አንዳንዶች ደግሞ በዚህ ያህል ብር እንደተገዛው የሚያስቡ፣ ተቋሙ በ27 ዓመት ቆይታው ተሽጦ የማያወጣውን ሀብት በአንድ ዓመት፣ ያኔ ወላሂ አትሰብሩኝም ስል ራሱ የሃይማኖት ብሔርተኛውን በለው የመንግስት ተቃዋሚውም አጨበጨበ። ብዙ like ምናምን ያገኘው ጽሁፍ ነው። እስቲ በነበረን ጊዜ ማስታውሳለሁ። ልክ ረመዳን ሲገባ እዛ የነበረው ማንን ጠርተህ ማንን ትተዋለህ? እኔ ተቋሙ ለቅቄያለሁ almost። አሁንም ሰዎች ብልጣ ብልጥ መሆን አንዱ ግምገማ እንዲያው ማስመሰል አትችልም ነው። ወሎ እንኳን ምርቃቱ ቀልዱም ይደርሳል። ሰፊ ሆድ፣ ሰፊ ቤት፣ ሰፊ መሬት ያለውን ነው እኮ ማስፈራራት ጎበዝ ይላል። ለእኔ ያልሆነውን ወንበር ውሰዱልኝ። አሰላሙ አለይኩም ሲሉ ጳጳሱ ኢትዮጵያ መጥተው ትዝ ይላችኋል። ጥምቀት ሲያከብሩ እንዴ በስመ አብ እንዳሉ ሰዎቹ ማለት ነው። ማሜቱ የኔ ልጅ ይላል አባቴ። አሁን እንደዚህ ስቀልድ ስስቅ ቢሰማ ያ በር ዘግቶ የሚቀመጠው ብቻውን ኮስተር የሚለው ይላል። የዚህ ሀገር ችግር ሀን አለማወቅ ነው። ቋንቋና እምነት፣ ቋንቋና ሃይማኖት፣ ፖለቲከኛና ሃይማኖት እኚህ ሁሉ አይምታቱብን። አድዋ ላይ በአድዋ ዋዜማ ረመዳን ይገባል። ሁለቱም ጾሞች ገጥመዋል አይደል? ሁሌ እንደገጠመ ነው፣ እውነት ነው። ወደ ጾም ለመግባት ግን ምን ይባላል? ሁሌ መጥራት አለበት አንድ ነገር ውስጥን ማጥራት አለበት። ቂምን መሻገር አለበት። የምር ከልብ ይቅርታ ማለት አለበት።